ከ coder ጋር ተያይዞ እንግዲህ የኮደሮች initiative በቅርቡ በጠቅላይ ሚኒስትር አብይ አህመድ አማካኝነት ይፋ መደረጉ ይታወቃል። በተለይ ደግሞ መርሃ ግብሩ የተባበሩት አረብ ኤሚሬቶችና ኢትዮጵያ በጋራ የሚተገብሩት ነው። 5 ሚሊዮን የሚሆኑ ኢትዮጵያውያን በኦንላይን እንግዲህ ራሳቸውን እውቀት እንዲያካብቱ የሚደረግበት ነው። የአንድሮይድ ማበልጸግ፣ የ artificial intelligence ወይም ደግሞ ሰው ሰራሽ አስተውሎትና የ web managing ላይ፣ web production ላይ እና የተለያዩ ስልጠናዎች ተደርጎ እውቀት የሚያካብቱበት ይሆናል ተብሎ የሚጠበቀው። ብዙ ሰዎች በኦንላይን ይህንን ስልጠና መከታተል ጀምረዋል።
በትክክል። እንግዲህ አሁን ዓለማችን እየደረሰችበት ካለችበት ሁኔታ አንጻር እነዚህ ባለሙያዎች፣ እነዚህ ልጆች በጣም ለሀገራችን አስፈላጊ እንደሆኑ ግልጽ ነው። ምክንያቱም ከዚህ በኋላ ሀገራት ባላቸው እውቀትና በደረሱበት የቴክኖሎጂ አቅም ልክ ነው ሉዓላዊነታቸውንም ኢኮኖሚያቸውንም ሁሉንም ነገር የሚያጠነጥነው ወይም መሰረቱ እዛ ላይ የሆነ እየመጣ ስለሆነ የእነዚህ ታዳጊዎች በዚህ ትምህርት ውስጥ ወይም ስልጠና ውስጥ ማለፋቸው በጣም አስፈላጊ ነው። እንግዲህ የትምህርት ተቋማት ያላቸውን የኢንተርኔት መሰረተ ልማትና ኮምፒውተር የ5 ሚሊየን Coders Initiative ወጣቶች እንዲጠቀሙበት ድጋፍ እንደሚደረግም የትምህርት ሚኒስቴር እያሳወቀ ነው የሚገኘው። በዚህ ጉዳይ ላይ ባልደረባችን ፍሬህይወት ረታ ተጨማሪ መረጃ አላት። እሱን ተከታትለን ተመልሰን እንገናኝ።
5 ሚሊዮን ዜጎች የዲጂታል ቴክኖሎጂ ስልጠና ተጠቃሚ የሚሆኑበት የኢትዮጵያ ኮደሮች initiative ከወር በፊት በይፋ መጀመሩ ይታወሳል። ፕሮግራሙ ወጣቶች ዘመኑ የሚጠይቀውን ክህሎትና አስተሳሰብ እንዲያዳብሩ የሚያስችል መሆኑ ተነግሯል።
Coding ሲባል actually emerging ቴክኖሎጂዎች ናቸው እዛ ውስጥ ያሉት። Emerging technology አሁን ልክ ለ fourth industrial revolution ወጣቱን ለ job ready የሚያደርጉ፣ ዝግጁ የሚያደርጉ የትምህርት ወይም የስልጠና መስኮች ናቸው። እነዚህ emerging ቴክኖሎጂዎች አሁን ዓለም በብዙ የሚፈልጋቸው ናቸው። ይሄ ስልጠና ፕሮግራም ከዛ ጋር የተያያዘ ነው። Artificial intelligence አለው፣ data science አለው፣ programming አለው።
Coding በዋናነት እነዚህን programming language ኦቹን የመጻፍ ስራ ቢሆንም ግን ሌሎችም በርካታ ከአስተሳሰብ ጋር የተያዙ ጉዳዮችም አሉት። አንድ ሰው ጥሩ coder ነው የሚባለው፣ ጥሩ programmer ነው የሚባለው ቴክኖሎጂውን ስላወቀ ብቻ አይደለም። አስተሳሰቦችም አሉ። ለዚህ በተለይ ዲጂታል ዘመን የሚሆኑ አስተሳሰቦች ለምሳሌ በጋራ መስራት፣ በትብብር መስራት፣ ያለውን ማካፈል፣ ሁልጊዜ ለማወቅ መጣር፣ እነዚህ ሁሉ ከ coding ጋር የተያያዙና በተለይ ለዚህ ለዲጂታል ዘመኑ መሰረታዊ አስተሳሰቦች የሚባሉ ናቸው። So እነዚህን መሰረታዊ አስተሳሰቦች ከቴክኖሎጂ ጋር ስናጣምር ነው እንግዲህ digital transformation ን እናመጣለን ብለን የምናስበው።
የኮደሮች initiative ዓለም አቀፍ ተወዳዳሪ የሰው ኃይል በመገንባት ኢትዮጵያ ወደ ዲጂታሉ ዓለም ለምታደርገው ጉዞ አቅም የሚፈጥር ነው ተብሏል።
ለ locally በጣም ትልቅ ጥቅም ይኖረዋል። Internationally ም ደግሞ ልጆቹ individually remote work መስራት ይችላሉ። ትላልቅ company ዎች ላይ ራሳቸውን አብቅተው certified ሆኖ በደንብ እውቀቱ ሲኖራቸው ኢትዮጵያ ውስጥ business process outsourcing ሰዎች ይመጣሉ። ጥራት ያለው የተማረ የሰው ኃይል ማቅረብ እንችላለን ማለት ነው። ከሌላው ያልተናነሰ ኢትዮጵያም hard currency ታገኛለች። ተማሪዎቻችንም ወይም ደግሞ የሚቀጠሩት employ ወጣቶቻችን ጠቀሜታ ያገኛሉ።
አገራችንን ለመጠበቅ፣ አገራችንን በዲጂታል ኢኮኖሚ ውስጥ መጓዝ እንድትችል ድጋፍ ለማድረግ የሚያስችል army መገንባት ማለት ነው እና ይሄ ትልቅ እድል የሚሰጥ ነው ማለት ነው።
ለስልጠናው የሚያስፈልጉ መሰረተ ልማቶችም ትኩረት ተሰጥቷቸው እየተሰራባቸው መሆኑ ተገልጿል።
ይሄ ነገር ኦንላይን ስለሚሰጥ ብዙ ሰው end user device ከኢንተርኔት connection ጋር ያስፈልገዋል። ያን ለማድረግ አሁን ያሉን resource ኦች መጠቀም፣ ሌላ የምናደርገው ነገር የለም። እሱን የተለያየ approach ተጠቅመናል። ለምሳሌ ዩኒቨርሲቲዎች የተሻለ የኮምፒውተር ላቦራቶሪና ኢንተርኔት connection አላቸው። ለእነሱ ተማሪዎች ብቻ ሳይሆን ለ community ው as part of community engagement የሚባል አለ። ለ community ው lab ኣቸውን 24 hour ለምን access አያደርጉም ብለን አሁን ፓይለት እያደረግን ነው። At least lab ኦቹን avail ማድረግ፣ ኢንተርኔት connection avail ማድረግ፣ ተማሪዎቹ እንትን እንዲያደርጉ ማድረግ። ከዛ በኋላ ደግሞ እንደ ወረዳ ኔታውን ለምሳሌ የመንግስት መስሪያ ቤቶች፣ office ኦች እንዲጠቀሙ አድርገን widely ተዋውቋል። ክልሎች የሚገባቸውን ኮታ ይዘዋል። ማሰልጠን expect የሚደረግባቸውን ባላቸው የሰው ኃይል።
ይህ ዜና እስከተጠናቀረበት ጊዜ ድረስ ከ220 ሺህ በላይ ሰልጣኞች ስልጠናውን ተመዝግበው እየወሰዱ እንደሚገኙ ከትምህርት ሚኒስቴር ያገኘነው መረጃ ያመላክታል።
በዚህ ጉዳይ ላይ እንግዲህ ተጨማሪ ማብራሪያ ሊሰጡን፣ በተለይ ደግሞ በኦሮሚያ ክልል የ Coders Initiative የስራ እንቅስቃሴዎችን ምን ይመስላል የሚለውን ደግሞ ሊያሳዩን በኦሮሚያ ክልል የ Coders Initiative ቴክኒክ ኮሚቴ አስተባባሪ ኢንጂነር ጅማ ቱሉ ስቱዲዮ ይገኛሉ። ኢንጂነር፣ ስለመጡ በጣም እናመሰግናለን።
እኔም በጣም አመሰግናለሁ።
ስለጋበዛችሁኝ።
እናመሰግናለን ኢንጂነር ስለመጡ። በኦሮሚያ ክልል ምን ያህል የ coders ሰልጣኞች ተመዝግበው በአሁኑ ሰዓት ስልጠና እየተከታተሉ ነው የሚገኙት?
አመሰግናለሁ። ያው በእኛ ክልል normally ይሄኛው ስራ ለማቀላጠፍ ተብሎ ኮሚቴዎቹ ተቋቁሞ ነበረ። So ኮሚቴዎቹ ከክልል እስከ ከተሞች፣ ዞኖች ከንቲባዎችንና የዞን አስተዳዳሪዎችን የሚጨምር ኮሚቴዎች ተቋቁሞ ነበረ። So እሱ ከተቋቋመ በኋላ ትልቁ ነገር ሲሰራ ነበረው አንዱ የ awareness ስራ ነበረ። So የ awareness ላይ በአካልም በትምህርት ቤቶች ውስጥ፣ በቴክኒክ እና ኮሌጆች ውስጥ፣ እንደዛው ደግሞ የመንግስት ሰራተኛ ዙሪያ በአካልም ሲሰጥ ነበረ። ከዛ ውጭ ግን በተለያዩ platform ኦች በ social media ም፣ በቴሌቪዥንም፣ በሬዲዮም፣ በህትመትም ጭምር so awareness ኡ ያው ህብረተሰቡ ጋር እንዲደርስ ስራ ሲሰራ ነበረ። ሶስቱ ነገር አሁንም እየሰራ ነው። ያው ወደፊትም ከምንሰራቸው ስራ ውስጥ አንዱ ይሆናል ማለት ነው። So ይህንን ከሰራም በኋላ በብዛት ይሄኛው ስልጠና የሚሰጠው ከተቻለ ሰው በራሱ device ወይም ደግሞ እነዚህ የላፕቶፕ፣ ሞባይል፣ ታብሌቶችን ተጠቅሞ በራሱ ጊዜና ቦታው ሳይገድቦ ያው እንዲጠቀም ነው። ያው platform ኡ እንደዛ ነው። ሆኖም ግን ያው በእኛ አገር ውስጥ ይሄ የ digital device ኦቹ availability ውና even የ connection ኑ ራሱ እያንዳንዱ ሰው በሚፈለጉ መልኩ ስለማይኖር እነዛ ነገሮችን ለማካካስ ተብሎ በትምህርት ቤቶች ውስጥ፣ በኮሌጆች ውስጥ እና እንደዛውም ደግሞ በ office ኦች አካባቢ፣ በተለይ ትምህርት ቤትና ኮሌጅ አካባቢ ወደ 1000 አካባቢ የሚሆኑ ማዕከላት ሰው ሄዶ እዛ ስልጠናው እንዲከታተል ለማድረግ ስራዎቹ ተሰርተዋል ማለት ነው። So ባለፉት 2 ወራት ውስጥ በቁጥር actually ይሄ ነገር central report የሚደረገው 85% አካባቢ ነው በኦሮሚያ ከተሰጠው እስካሁን ባለፉት ወራቶች ውስጥ የተመዘገቡና ይህን ሲከታተሉ የነበሩ ሰዎች ማለት ነው። ግን እኛ ይህንን ስናየው ይሄ potential በብዛት ያለው በትምህርት ቤቶች አካባቢ፣ በኮሌጆች አካባቢ ስለሆኑ ያው ባለፉት ወራቶች ዝግም ስለነበሩ፣ ግን አሁን በጣም ማለት ነው አሁን የነገርኩሽን ቁጥር
ለኦሮሚያ ከተሰጠው ድርሻ ወይም መመዝገብ ካለባቸው
85% አካባቢ ባለፉት ወራቶች ውስጥ ማለት ነው። ግን performance ኡ በዚህ አመት ውስጥ መስራት የነበረብን አካባቢ ስናየው በጣም የታች ነው። So ስለዚህ እሱን ለማካካስ ተብሎ በ higher official ኦችም ጭምር እነዚህን ኮሚቴዎችን የከተሞች አስተዳደርም ከንቲባዎችም ጭምር አንድ ሁለት ገምግመን ነበረ፣ ግምገማ ተካሂዶ ነበረ። So ስለዚህ ባለፉት 2 ሳምንት፣ ባለፉት ወር ሳምንት ውስጥ ብቻ ይህንን ያልኩሽ ቁጥር በላይ በጣም ተመዝግቧል። ግን ይህንን ቁጥር basically ከላይ generate ስለሚደረግ በእጃችን ካለውና ያኛው ጋር ስናየው በጣም አሁን ባለፈው ሳምንት ውስጥ ብቻ ከዚህ በላይ ተመዝግቧል። ብዙ mobilization ነበረ። So እንደዛ ነገር ነው።
እንደው ምናልባት አሁን የጠቀሱት ነገር አለ፣ መገምገምም ጀምራችኋልና ሂደቱን እንዴት አገኛችሁት? እንግዲህ ያው ኢትዮጵያ ለጀመረችው የዲጂታል ጉዞም የራሱ የሆነ ድርሻ ይኖረዋል። ወጣቶች እንዲሁም መንግስት ሰራተኞች ከ globalization ጋር ተያይዞም የራሳቸውን እውቀት በቴክኖሎጂው ዘርፉ ይኖራል ተብሎ ይታሰባልና ምንድን ነው የሆነ ነገር እያገኛችሁ ያላችሁት ግኝት?
በእውነት በሰው በኩል ያው በጣም ፍላጎት አለ፣ በጣም initiative አለ፣ ፍላጎት በጣም በስፋት አለ። So እነዛ ነገሮችን organize አድርገን አንዳንዴ እንደ ችግር የሚታዩት እነዚህ የ connectivity፣ ያው እንደዛ ደግሞ እያንዳንዱ ቤት ውስጥ እያንዳንዱ እነዚህ device ኦችን በሚፈለጉ መልኩ አለመኖሩ ያው አንዳንድ ነገሮች እንደ ችግሮች መታየት ይችላሉ። እነዛዎቹ በቀር ግን ሰው በተለያየ አቅጣጫም እየደወለ ሰው እንዴት አድርጎ ይህንን certification certify ማድረግ እንዳለበት በጣም ፍላጎት አለ ህብረተሰቡ ጋር ማለት ነው። So እነዛዎቹ ደግሞ በተቻለ መጠን በእነዚህ center ኦችን አሁን ማዕከላቶችን በኮምፒውተርም በኢንተርኔትም ከጊዜ ወደ ጊዜ በጣም እንደ አስፈላጊነቱ እያሟላን more ደግሞ ለማስራት አስበናል ማለት ነው።
እንግዲህ ለዚህ ስልጠና የሚያስፈልጉ የተለያዩ ግብዓቶች ወይንም ቁሳቁሶች እንዳሉ ይታወቃልና በተለይ ኢንተርኔት ከማቅረብ አንጻር፣ ኮምፒውተር፣ እንደዚሁም የተለያዩ መረጃዎችን ከማቅረብ አንጻር የተሰሩ ስራዎች ምን ይመስላሉ?
ያው አንዱ እነዛ ማዕከላቶችን identify ማድረግ ነበረብን። እሱ እነዛ ማዕከላቶች ወስ ኮምፒውተሮቹን እንዲሟሉ አድርገናል። So ስለዚህ በትምህርት ቤቶች ውስጥና በኮሌጆች አካባቢ ወደ 10,000 አካባቢ የሚጠጉ ኮምፒውተሮች፣ ለጊዜው ይሄ ነገር በቂ አይደለም። Gradually እስካሁን የተሰሩት ነው እስከ ዛሬ እስከ ትናንትና ማታ ድረስ። ግን more ደግሞ ከሚመጣው ሳምንታቶች ጀምሮ ደግሞ ትምህርት ቤቶች ስለሚከፈቱ እኛ ደግሞ አንዳንድ center ኦች ለምሳሌ ሳይንስ ካፌ እና የተለያዩ center ኦችም ከተሞችም ላይ deploy እናደርጋለን ብለን እየተንቀሳቀስን ነው። እነዛዎቹን እያሟላን እንሄዳለን። ከኢንተርኔት አንጻርም normally የተወሰኑ ከተሞችን identify ያደረግነው ነበር። Public WiFi ዎችን ሰው በስማርት ፎኖቹም በታብሌቶቹም በፈለገው ጊዜ follow ማድረግ እንደሚችል ያው ከተሞችን ላይም ከኢትዮ ቴሌኮም ጋር ሆነን እነዛዎችን ለመስራት already ቦታዎቹን identify አድርገናል። ከዛ በቀር ግን እነዛ class ኦች ውስጥ ኢንተርኔት እየገባ ነው። Already ኢንተርኔት አላቸው። እሱን schedule የሰው ፍላጎት እዛ ጋር እየበዛ ሲሄድ time table አውጥተን ሰዎቹ እዛ እንዲጠቀሙ ማድረግ ነው ማለት ነው።
መልካም። ምናልባት እንደ ክልል በቀጣይ ምን አይነት አቅጣጫዎች ያላችሁ፣ በዘርፉ ምንድን ነው የምትሰሩት?
ያው አንዱ ትልቁ awareness ኡን በደንብ properly እያንዳንዱ ሰው ጋር እንዲደርስ ማድረግ ነው። ከዛ በቀር ደግሞ እሱ ብቻ ሳይሆን ሰው ተመዝግቦ መመዝገብ ብቻ ሳይሆን committed ሆኖ certify ማድረግ እንዳለበት አንድ እሱንም በየ center ኡ ይሄንን organize የሚያደርጉ ባለሙያዎችን ባዜ already identify focal person ኦችም የ IT ባለሙያዎችም already ሰልጥነን already ተሰማርቶ እየሰሩ ነው። ስለዚህ ሰው certify መሆን እንዳለበት፣ ከ certify ከተደረገ በኋላ ደግሞ certification ኑ አግኝቶ ቁጭ ማለት ብቻ ሳይሆን እንዴት አድርጎ ስራዎችን engage ማድረግ እንዳለበት በተደራጅቶም individual ም አንዳንድ ስራዎችን ደግሞ በክልል ደረጃዎችም እነሱ መስራት የሚችሉ ነገሮችን ብዙ ነገሮች እየታሰበ ነው። እነዛ ነገሮችን exercise ማድረግ እንደሚችሉ፣ ከዛ አልፎ ደግሞ ራሳቸው በተለያዩ platform ኦችን globally compete ሆኖ ስራዎችን እንዲሰሩ እሱንም next ስራ ይሆናል ማለት ነው።
መልካም። የኦሮሚያ ክልል Coders Initiative ቴክኒክ ኮሚቴ አስተባባሪ ኢንጂነር ጂማ ቱሉ፣ በጊዜዎትም ለሀሳቦትም እጅግ ነው የምናመሰግነው።
እኔም በጣም አመሰግናለሁ።
መልካም ቀን ይሁንልዎት።
እሺ።